ተቋማዊ ጥንካሬ የሚባለው ለምሳሌ ግለሰቦች የማይገኑበት ማለት ነው። መጅሊስ ላይ በጊዜያዊነት ጠንካራ ሰዎች መምጣታቸውን አይደለም ማየት ያለብን። ጠንካራ ሰዎች መጡ አልመጡ አይደለም ጉዳዩ። ዛሬ ጠንካራ ሰው ሊመጣ ይችላል፣ ነገ ጠንካራ ያልሆነ ሰው ሊመጣ ይችላል። ተቋሙ ራሱ ጠንካራ መሆን እስካልቻለ ድረስ የግለሰቦች በተለዋወጡ ቁጥር ሁልጊዜ ፈተና ውስጥ የሚገባ መጅሊስ ይሆናል። እኛም የምንፈልገውና የምናለመው መጅሊስ ደግሞ መሪዎቹ ማንም ሆነ ማን መሪዎቹን መግራት የሚችል ተቋማዊ ጥንካሬ ያለው ተቋም ነው የምንፈልገው። በመሪዎቹ የሚገራ አይደለም። በመሪዎቹ የሚገራ ከሆነ ሁልጊዜም ጥሩ ሰው ካላጋጠመን፣ ነፍስያውን መታገል የሚችል፣ ከራሱ ይልቅ ኡማውን የሚያስቀድም ሰው ባልገጠመን ቁጥር ሁልጊዜም ችግር ውስጥ እንገባለን። ተቋሙ ጠንካራ በሆነ ቁጥር ደግሞ በዋነኝነት እዛ ውስጥ የሚመጡት መሪዎች ችግር እንኳን ቢኖርባቸው ችግራቸውን የማረም አቅጣጫ ሊከተል ይችላል ተቋሙ። ብዙ ጊዜ በጊዜያዊ ነገር እንሸወዳለን። ለጊዜው አሁን ያለው ሰው ጥሩ መሆኑን ነው የምናየው። ማሻአላህ ይሰራሉ፣ ጠንካራ ናቸው፣ እገሌ እኮ ጥሩ ናቸው፣ አሁን በቃ ተመቻችተናል እንላለን። ይህ ግለሰባዊ ጥንካሬ ግን ወደ ተቋማዊ ጥንካሬ መቀየር ካልቻለ ፈተና እየሆነ ይሄዳል። ግለሰቦች ስልጣናቸውን በተጠቀሙ ቁጥር አምባገነን እየሆኑ ይሄዳሉ። ልክ እኮ መጀመሪያ ላይ እንደደረሰን ማለት ነው። ሚያዝያ 23 ላይ አዲሱ 26 ዑለሞችና ሰባት ቦርዶች ሲደረጉ ጨፈርን፣ አለቀስን፣ ደስ አለን። በወቅቱ ሀጂ ዑመርም በጣም ደስ የሚሉ ንግግሮችን ያደርጉ ነበር። ሙፍቲ በቃ ትልቅ አባት አገኘን፣ ሰብሳቢ አገኘን አለን። በጊዜ ሂደት ግን ያ ግለሰባዊ ጥንካሬ ወደ ተቋማዊ ጥንካሬ ማለፍ ባለመቻሉ ምክንያት ወዲያውኑ የእሳቸውም ጥሩነት ተበላሸና ሌላ ሰው ሆነው ተቀይረው አረፉ። ከዛ በኋላ አምባገነን የሆኑ፣ የፈለጉትን በፈላጭ ቆራጭ ውሳኔዎችን የሚወስኑ፣ የዑለሞችን ተግሳጽ የማይሰሙ፣ የጠቅላይ ጉባኤን ፍላጎት የማይሰሙ፣ ምንም የማያዳምጡ በጣም አደገኛ ግለሰብ ሆነው በሙስሊሙ ላይ ከባድ ፈተና ፈጠሩብን። እንዲህ አይነት ወጥመድ ውስጥ ምንጊዜ መውደቅ የለበትም። የህዝበ ሙስሊሙ ተቋም ተቋሙ ነው ጠንካራ መሆን ያለበት። ግለሰቦችም ጠንካራ መሆን አለባቸው። ጠንካራ ይሁኑ እያልኩ አይደለም። የግለሰቦች ጥንካሬ ብቻውን ግን ዘላቂ ጥቅማችንን ሊያስከብርልን አይችልም። ዛሬ ጥሩ ሰው መጣ፣ ነገ መጥፎ ሰው መጣ ከተባለ ያ ድርጅት ይወድቃል፣ አዘቅት ይገባል ማለት ነው። እኛ ግን የምንፈልገው ምንድን ነው? መሪው ወለም ዘለም ቢል እንኳን ተቋማዊ አሰራሩ አጥብቆ የሚይዘውና አትሄድም ብሎ የማያነቃንቀው አይነት እንትን ነው የምንፈልገው። ስለዚህ ግለሰቦች የማይገኑበት ስል በዝና የማይገኑበት፣ በስልጣን የማይገኑበት፣ በስልጣንን በመጠቀም ሂደት ደግሞ በአምባገነንነት ገነው የማይወጡበት ስርዓት መሆን አለበት። ዛሬ ሀጂ ኢብራሂምን እጅግ እንወዳቸዋለን፣ እናከብራቸዋለን። በጣም ጥሩ ተስፋ አሳይተውናል፣ ደስ ብሎናል፣ ሰብሳቢ አባት አገኝን ብለናል። ነገ በዚህ ጥንካሬያቸው ይቀጥሉ ዘንድ ተቋሙ ጠንካራ መሆን አለበት። ተቋሙ ጠንካራ በሆነ ቁጥር የበለጠ መሪዎቻችን በጠበቅናቸው ልክ ሆነው የማግኘት እድላችን እየጨመረ ይመጣል ማለት ነው። ይህንን መርሳት አያስፈልግም። ተቋሙ ጠንካራ መሆን ካልቻለ ግን በግለሰቦች ላይ ብቻ የተንጠለጠለ ሆኖ ይቀራል እና ግለሰቦች በተቀያየሩ ወይም ግለሰቦች ባህሪያቸውን በቀየሩ፣ ፍላጎታቸውን በቀየሩ፣ ግባቸውን በቀየሩ ቁጥር ከፍና ዝቅ የሚል፣ ወለም ዘለም የሚል ድርጅት ይኖረናል ማለት ነው። የተስተካከለ ቅርጽ ሊኖረው ይገባል ማለት ነው። የተስተካከለ ቅርጽ የሚለውን ለማሳየት እነዚህን ምስሉን እዚህ ላይ ማየት ትችላላችሁ። ሰባቱ የተቋም አዕማዶች ይባላሉ። በጣም ታዋቂ መርህ ነው ይሄ፣ የማኬንዚ የተቋም መርህ ነው። አንድ ተቋም ስኬታማ እንዲሆንና ለውጥ ያላቸው ስራዎችን መስራት እንዲችል እኒህን ሰባት ነገሮች ማሟላት አለበት ብለው የተቀመጠ መርህ ነው። በብዙ research፣ በብዙ ሙያዊ ብቃት የወጣ መርህ ነው። እኒህን መርህ እስቲ እንመልከታቸው። የመጀመሪያው መሀሉ ላይ ያለውን ተመልከቱ። የጋራ እሴቶች፣ shared values የሚባሉት ማለት ነው። የጋራ እሴቶች ማለት የተቋሙን የተለያዩ ክፍሎች የሚያያይዝና የጋራ ዓላማ መኖራቸውን የሚያስታውስ፣ መካከል ላይ የሚቀበሏቸው መሰረታዊ መርሆች ናቸው። እነዚህ መርሆች መሀል ላይ ተቀምጠው ድርጅቱን guide ያደርጋሉ።
በጣም በርካታ መርሆች እዚህ ላይ ልንጠቅስ የምንችላቸው አሉ። ዝርዝር ውስጥ ብገባ ጊዜ አይበቃኝም። ምክንያቱም እነዚህ ሰባቱ የተቋም መርሆች በራሳቸው በጣም ሰፊ ትንተና የሚፈልጉ ናቸው። እኛ ደግሞ almost 20 ደቂቃችን ስለተጠቀምን ወደዛ ውስጥ በዝርዝር መግባት አልፈልግም። የጋራ እሴቶች ግን መሰረታዊ የሚባሉ እሴቶች፣ በእኛ case ደግሞ ኢስላማዊ እሴቶችም ተጨምረው እዚህ ውስጥ መካከል ላይ ሆነው ድርጅቱን guide ሊያደርጉ ይገባሉ። ያ ብቻ አይደለም፣ structure የሚሉት ወይም መዋቅር የሚሉት ነገር የተስተካከለ መሆን አለበት። መዋቅር ማለት የድርጅቱ መካከል ያለው የስራ ግንኙነትና የስልጣን ተዋረድ ማለት ነው። ማን ማን ጋር ለማን ሪፖርት ያደርጋል። የስልጣን ተዋረድ ባለመከበሩ ነው ለምሳሌ ባለፉት 2 ዓመታት ያ ሁላ ችግር ሲመጣ የነበረው። ሙፍቲ ሀጂ ዑመር እንደፈለጉ ድርጅቱን ጢባጢቦ ሲጫወቱበት የነበረው ለምንድን ነው ካልን የጠቅላይ ጉባኤን የአሰራርና የጠቅላይ ጉባኤን ስልጣን ስላልተቀበሉ ነው። ለምሳሌ ያ ከ structure የሚመነጭም ችግር ጭምር ስለነበር ማለት ነው። መዋቅሩ የተስተካከለ ድርጅት ማለት እያንዳንዱ የስራ ግንኙነት define የተደረገ፣ ማን በማን ስር እንደሆነ፣ ማን በምን ጉዳዮች ላይ መወሰን እንደሚችል ስልጣኑን የሚያስቀምጥና የታወቀ፣ ዛሬ እስቲ አንተ ሞክራት ይችን ነገር፣ እስቲ ነገ ይችን በሚል ተለምዶ አቀራረብ ሳይሆን በደንብ well defined በሆነና ተጽፎ በተቀመጠ የመዋቅር ሰንሰለት የተስተካከለ መሆን አለበት። ይህንን አስመልክቶ በነገራችን ላይ ሰፊ research ኦች ተሰርተዋል። ምናልባትም ዘጠኙ የተቋም ለውጥ ኮሚቴ ከሰራቸው ስራዎች አንዱ ይሄ ነው። የመጅሊሱን መዋቅር በጣም ቆንጆ በሆነ መልኩ ሰርተው መጥተዋል። ይሄንን ማክበሩ አንድ መሰረታዊ መርህ መሆኑን መታወቅ አለበት። ሁለተኛው ስትራቴጂ የምንለው ነው። ተቋሙ ግቦች ሊኖሩት ይችላል። የሚፈልጋቸው ዓላማዎች አሉ። ያም ከጋራ እሴቶች ውስጥም ግንኙነት ያለው ይሆናል። ግን ስትራቴጂ ምን አይነት መንገዶችን፣ ምን አይነት የማስፈጸሚያ መንገዶችን ይከተላል የሚለው ላይ ግልጽ ያለ defined የሆነና ሁሉም የስራ አካላት የሚስማሙበት መርህ መኖር አለበት። ሌላው ክህሎት ነው። Skilled የሆነ manpower፣ አንድ ድርጅት በትክክል ሙያዊ ብቃት ያላቸው፣ የተለያየ በትምህርት የሚገኝ ሙያዊ ብቃት ሊሆን ይችላል፣ በልምድ ሊሆን ይችላል። ግን defined የሆነ፣ በደንብ የተረጋገጠ፣ prove ሊደረግ የሚችል skill set ያላቸው፣ ክህሎት ያላቸው የሰው ኃይሎች ያስፈልጉታል። መጅሊስ ውስጥ ብትገቡ ታፍራላችሁ። Document እንኳን በመልኩ handle ሲደረግ እንደኖረ፣ ምን ያክል ለሙስና የሚያጋልጥ አሰራር እንደነበር ማየት የምትችሉት ሙያዊ ብቃት የሌላቸው ሰዎች በድርጅቱ ውስጥ ለረጅም ጊዜ መቆየታቸው ነው። ድርጅቱን በሙሉ እያልኩ አይደለም። በድርጅቱ ውስጥ ግን ምንም አይነት ሙያዊ ብቃት የሌላቸውና በአድርባይነት ችሎታቸው ብቻ የገቡና ድርጅቱንም ሲቦጠቡጡ የነበሩ ሰዎች ኖረዋል። ምንም አይነት defined የሆነ ስራ የሌላቸው ግን በየወሩ እየሄዱ ደሞዝ የሚቀበሉ ሰራተኞች አሉት መጅሊሱ፣ በጣም በሚያሳፍር ሁኔታ ማለት ነው። ይህን አስመልክቶ ከአሁን ቀደም በርካታ የተሰሩ ፕሮግራሞች አሉ። ያ ብቻ አይደለም፣ ክህሎት ብቻ ሳይሆን የሰው ኃይል ላይ defined የሆነ መርሆች አሉት። የሰው ኃይል በቂ ስራውን ግቡን የሚመጥን የሰው ኃይል ያለው ድርጅት ሊሆን ይገባል። አንተ የምታለማቸው የምታስባቸው ነገሮች ግዙፍ ግዙፍ ሆነው ግን የሰው ኃይልህ እጅግ በጣም ደካማ ከሆነ፣ የምትፈልገው አይነት የሰው ኃይል ማሰለፍ የማትችል ከሆነ ጥሩ አይሆንም። የሰው ኃይል ሲባል ማግኘት ብቻ አይደለም፣ መብዛትም። ለምሳሌ መጅሊስ ውስጥ እጅግ በጣም የሰው ኃይል መትረፍረፍ አለ። ክህሎት የለም። የሰው ኃይል ቁጥር ግን ከፍተኛ አለ። Well defined የሆነ፣ በትክክል smooth በሆነ መልኩ ከሌሎች department ኦች ጋር አብሮ ሊሰራ የማይችል እጅግ በጣም በርካታ ቁጥር ያለው ሰራዊት አለው። በሚሊዮን የሚቆጠር ገንዘብ ነው ደሞዝ የሚከፍለው። ግን ያንን ደግሞ ስራ justify ማድረግ የሚችል የሰው ኃይል ፖሊሲ እንደሌለው ማየት እንችላለን። ይሄ መስተካከል ካለባቸው ነገሮች ነው። ዘይቤ የሚባል ነገር ለጠንካራ ተቋም የራሱ የሆነ ዘይቤ ያስፈልጋል። ዘይቤ ሲባል ምን ማለት ነው? የአሰራር style ያለው ማለት ነው። የራሱ የሆነ እንትን የሚያደርግ፣ ይሄ ምንድን ነው፣ innovate እያደረገ ከግቡ አንጻር ከምኑ አንጻር ብዙ ነገሮችን አዳዲስ የስራ አካሄድ ነገሮችን እየፈጠረ እንትን የሚልበት የራሱ handle ማድረጊያ ዘይቤዎች ሊኖሩት ይገባል። እያንዳንዱ ድርጅት የራሱ ዘይቤ ሊኖረው ይገባል። ከሰራተኞቹ ጋር ያለውን ግንኙነት ለምሳሌ motivate የሚያደርግበት መንገድ በራሱ ዘይቤ መልኩ የሚደራጅ ሊሆን ይችላል። ያ ብቻ አይደለም። በሰባተኛነት ደግሞ ስርዓት ሊኖረው ይገባል። ስርዓቱ ይሄ እንትን system ሊኖረው ይገባል። የትኛው ከየትኛው ጋር አብሮ ይሰራል፣ በምን መልኩ perform ያደርጋሉ፣ ጥቅል የሆኑት ግቦች እንዴት ነው ለተግባር በተዘጋጁት የተለያዩ department ኦች ውስጥ smooth የሆነ የስራ ግንኙነት የሚኖራቸው የሚለውን የሚያስተናብርበት ጥቅል የሆነ ስርዓት ያስፈልገዋል። እኒህ ሰባት መርሆች ከተሟሉ።
አንድ ተቋም ግዙፍ ነው፣ አንድ ተቋም ጠንካራ ነው፣ ፈተናን መቋቋም የሚችል ነው፣ አደራውን መወጣት የሚችል ነው ማለት የምንችልባቸው መስፈርቶች ናቸው እና እነዚህን ነገሮች ማሰብ ያስፈልጋል።